የውቤው ልሳን ወጎች። እንደምን ሰነበታችሁ? ትግል የማያቋርጥ እንቅስቃሴን የሚል አገላለጽ ከሰማሁ ብዙ ዓመታት ተቆጥረዋል። ጉዟችን ረዥም፣ ትግላችን መራራም የሚል እንዲሁ እንደመረረን ብዙዎቻችን ፈልሰን ተገምሰን ወጥተናል። የኛ ኢትዮጵያውያን ትግል ያለማለቁ ብቻ ሳይሆን አይነቱና ብዛቱ ይገርመኛል። አንዳንዶች ቢያጡ ቢያጡ መታገያ አንዱ እጃቸውን ከሌላው ጋር ለማታገል ይቃጣቸዋል። ቶሎ በስሜት ለመፍላቱም፣ ቶሎ ቡጢ ለመሰናዘሩም፣ ቶሎ ለመቃወሙም ፍጥነታቸውን ሳስበው ትግላችን መራራ የሚለውን ይበልጥ በምሬት እንድናስበው ያደርገናል። ወገኖቼ በዛሬ ጊዜ በምትለብሱት ልብስ ምርጫ ያምራልና አያምርም ስሜት ግሎ መገለማመጥ ይጀመራል። ምነው ታየኛለህ ብሎስ ጦርነት የሚያስነሳ ሳለ አይደለ? የሆነውን ላውጋችሁ። እዚህ ኢትዮጵያውያን በጋራ ሆነው የከፈቱበት ክሊኒክ አንድ ወዳጄን ሐኪም ላገኝ ሄጄ ነው። ከሚደላው የእንግዳ መቀበያ ሶፋ ላይ ተቀምጬ ጋዜጣ አገላብጣለሁ። እንደኔው የሚጠብቁ ሲሻቸው መጽሔቱን ሲላቸውን ሰውን ቃኘት እያደረጉ የሚጠብቁም ብዙ ሰዎች አሉ። የሰው ልጅ ገንዘብ ለማግኘት ብሎ ጤናውን ያጣል፣ ኋላ ኋላ ሲመሽ ደግሞ ጤናውን ለማግኘት ገንዘቡን መከስከስ ይጀምራል የሚል የዳላይ ላማ የቲቤት መሪ ያሉትን ጥቅስ ከግድግዳ ላይ አንብቤ እንደገረመኝ ነበረ። እና በዚያ መሃል አንዱ ከመመዝገቢያው desk አጠገብ ሄዶ ጮክ ብሎ ከአስተናጋጇ ጋር ሲጨቃጨቅ እንሰማለን። ማንም የማያየው ቴሌቪዥንም አብሮ ይጮኻል። ግን ሙግቱ ይበልጥ እየጎላ ይሰማል። እና የእርሱ ድምጽ እየጨመረ የሴቷም እንዲሁ ከፍ እያለና እየተናደደች ከተቀመጠችበት ተነስታ መጯጯህ ጀመሩ። በዚያች ቅጽበት በቃ ሶስተኛ የዓለም ጦርነት ተጀመረ። ከቶ ለምንድን ነው እርስ በርስ ወዲያው በጥላቻና በንዴት እንዲህ የምንመሳቀለው ብዬ ጠየቅኩኝ። የብዙ ወንድም እህቶችን ንዴት በዛሬ ጊዜ አሰብኩት። በቃ ቱግ፣ መሰዳደብ፣ መረጋገም፣ የቃላት ጦርነቱ መብዛት። የማህበራዊ መገናኛዎችን ተመልከቱ። ምን ሩሲያና ዩክሬን ትላላችሁ? እሱን የሚያስንቅ የመርገምት አዙሪት ሲሽከረከር ታዘቡ። ኧረ ከቶ ምነው ወንድሜ ምነው እህቴ ስንተያይ ንዴት ብቻ ትዝ አለንሳ። ምን እንዳናደደን ሳናውቅ ብስጭት ንጭንጭ ብቻ ሆነን። ከውጪ አናደደን እያልን በምክንያት እንሸፍነው እንጂ ወገኖቼ የሚናደደው ሁሉ ውስጡ ከራሱ ጋር የተጣላ እየመሰለኝ መጥቷል ብሏል አንድ ፈላስፋ። ጠላቴን ስፈልገው ውዬ ቤቴ ስገባ በመስተዋት ራሴን አየሁ። ድንቅ አገላለጽ እኮ ነው። ውስጣችን ያለውን ብስጭት ማስተንፈሻ ሲገኝ እንደተነቀነቀ ሻምፓኝ የምንገነፍል ብዙ እየሆንን ነው። አንድ አውሮፓ ያለ ወዳጄ ሲያጫውተኝ አዳራሽ ለኢትዮጵያውያን የተለያዩ ስብሰባዎች ለመከራየት በጣም ችግር ሆኗል ይለኛል። ስለምን እላለሁ። በቃ ሰብሰብ በተባለበት ቦታ የጥል ሞገዱ አይጣል እየሆነ ፖሊስ በስራ ተጠመደ፣ ንብረትም እየተጎዳ ብሎኝ እሱም እኔም አብረን ከንፈር መጠጥን። አረ ምን ወረቅ አስኬደኝ። እዚህ አንድ የተራራ ስባሪ የሚያህል ጠባቂ በቆመበት የፈረንጆች ቡና ቤት ኩርማን የሚያህል የኔ ቢጤ የሀገሬ ወጣት እየተጣላ ካልመታው ብሎ ሲገበዝና ሲፈናጠር ኮሌታውን በጣቶቹ ይዞ ሲያስወጣው አይቼ ያዘንኩበትም አለ። መረጋገምና መሰዳደብ የት እንደሚያደርስ አላውቅም። ይሄ እኔን ያልመሰለ ሁሉ እንደኔ ያላሰበ ሁሉ እርኩስ፣ እኔን የመሰለው ቅዱስ የማለት በሽታም ይገርመኛል። መጯጯህ እንጂ መደማመጥን መተዋችን፣ አንተ እዚያ እኔ እዚህ መባባል ዚቅ ይዞ መክነፍ ማንኛችንም አሸናፊ እንደማያደርግ ልብ በሉልኝ። መወነጃጀሉና መካሰሱ ዘወትር ወደ ውጭ መጠቆሙ ያለው አደጋ ብዙ ነው። አስተውሉና ተመልከቱ። የኛ ጥፋት የምንለው እየጠፋ የእነንትና ጥፋት ብሎ መወነጃጀል መሰልጠኑን እየቆየ ሲሄድ ወገኖቼ ዝናቡ ያለ ወቅቱም ሲመጣ እነንቶኔ ድርጅት ያመጡት ነው ብለን ሲነገር ብንሰማም አዲስ እንዳይሆንብን። መጠነቋቆል፣ መወነጃጀል፣ መወንጀል፣ ሁሉም አዋጅ ነጋሪ መሆን ከሀገር ቤት እስከ ዲያስፖራ ያንን ያደረገ ምንትስ ማለት ተለምዷዊ እየሆነ መጥቷል። እዚህ ዲያስፖራማ ብለን ብለን ይህን እንጀራ የበላ የመንግስት ደጋፊ የሚባልበት ጊዜ መጥቶብን ነበረ። ሰው የሜትር ኩብ እንጨት ይመስል ተከርክሞ ከደጃፋችን ካልተቀመጠ በእኛ ቅኝት ካልደነሰ የእነንትና ብሎ መጠነቋቆል። እኔም ምለው የነዘራ ያዕቆብ ምድር ብርሃነ ልቦና አለው የሚባለው ኢትዮጵያዊ ሰው በስሜት ፈረስ እየጋለበ አየሁት ልበል? ወንድሜ ወይም እህቴ የትኛው የፖለቲካ አፊና ደጋፊ ትሆን አላውቅም። ለየትኛው አምላክ እንደምትጸልይ ወይም እንደምትማልልም አልገምትም። በውጭ ያለን ዲያስፖራዎች ያለፍንበትና እያለፍንበት ያለንበት መንገድ ሁሌ አባጣ ጎርባጣ ነው። ሀገር ቤትም እንደዚያ መሰለኝ። በስደት ዓለም ቁጥራችን ማነሱ ሳይገባን በምንፈጥረው ክፍፍልና አንተ የዚያ እኔ የዚህ የሚል ፍረጃ እየተቀነስን በጣም እናሳዝናለን። ከአማቴ ጋር በዚህ ረገድ እርግማን ነው የምትለውን ልጋራ ይቃጣኛል። ቤተ እምነት በሱ ፊት ግሪኩም ኢትዮጵያዊውም ልዩነት የለም በሚባልበት አውድ ውስጥ ታቦቶቹን ቤተ መቅደሱን ነጣጥለን የምንቆራቆሰውን ሳይ ያቺ ከኤደን ገነት ያባረረችን እባብ አሁን ደግሞ ከየት ልታስወጣን ይሆን እላለሁ። ፖለቲከኞቻችን ደግሞ በስሜት ይዘውን የሚጓዙበት መንገድ ብዙ ነውና አስተውሉት። የሚገርመኝ ብዙም ባራቀው ዘመን ውይይቱና ሙግቱ የፍልስፍና የርዕዮተ ዓለም እንደነበረ ትዝታ እየሆነብኝ መምጣቱ ነው። አሁን ያለው ግን ይቅርታ ይደረግልኝና አጥንት ስር የሚዘልቅ የስሜት መነጣጠቅ እየሆነ ነው። በጎሳ ጣሳ ውስጥ ከቶ ትክክልና ትክክል ያልሆነን ለማየት የመሞከር አይነት እብደት ውስጥ እየተገባ ነው። ፖለቲካ ውይይትና ሙግት መሆኑ እየቀረ ተጻራሪ ሐሳብን ያሰበን ጠላት አድርጎ የማግለል ክፉ አዚምም አለ። የማንነት ፖለቲካ የመስማማት ጥበብ የሚባለውን ፖለቲካ እያነተበውና እያበላሸው ነው። ልክ በማንኪየን በሚባለው አተያይ ወይም አስተሳሰብ ሰናይና እኩይ ከሚል ዋልታ ከፍሎ ዓለሙን ለሁለት ሰንጥቆ ብርሃንና ጽልመት አድርጎ የማቅረብ ችግር ነው። ችግሩ ደግሞ እያነሰና እየተቀነሰ ሄዶ ማብቂያ የሌለው መበጣጠስን ያስከትላል። በዚህ ላይ አረፍኩ አይባልምና ነው። እዚህ አሜሪካ የፖለቲካ አድማስ ውስጥ ይህንን ለማስገባት ያለ ፈተና ቀላል እንዳይመስላችሁ። አሜሪካዊ ነህ ባዕድ አይነት መለኪያ፣ ዜጋና መጤ ይሉት አይነት። ሁሌ የሚከፋውና የአዋቂ ስንፍና ሲገጥም የሚታየው ችግር ህብረተሰብን በአንድ ነጠላ ትርክት ላይ ለማቆም መሞከር ነው። ለምሳሌ እዚህ ሀገር ስደተኛን አንድ ምስል ብቻ ሰጥቶ የሚያስቀምጥ ትርክት ይገጥማል። ፖለቲከኞችም ደጋፊ ለማግኘት ያጮሁታል። ከሜክሲኮና ከላቲን አሜሪካ የሚመጡ ስደተኞች ብዙዎቹ ወንጀለኞች ናቸው ያሉት የቀድሞውን ፕሬዝደንት ትራምፕን ውሰዱ። ስደተኞች የዜጎችን ስራ ቀሙ ይላል ሌላው፣ እንዲሁ ጠቅልሎ በአንድ ትርክት። ይህን መሰል ነጠላ ትርክቶች ደግሞ የእርስ በርስ ጥርጥርን፣ መፈራራትን፣ አለመተማመንን እየወለዱ ይመጣሉ። ሰውን በቆዳው ቀለም፣ በሚናገረው ቋንቋ፣ በሚለብሰው ባህላዊ ልብስ ወዘተርፈ ለመተርጎም መሞከር ስህተት ነው። የፈጣሪ እስትንፋስ ያለው ሰው ውስብስብ ፍጡር ነው። ገበሩ ብዙ፣ ይዘቱ ረቂቅ። ፖለቲካውን በአንድ ነጠላ ትርክት ሊያጠቡት የሚዳዳቸው ሰዎች ግን አይጠፉም። ለብሔራዊ ህልውና ጸሮች መሆናቸውን ግን አስምሩበት። ያ ትግል የሚባል ነገር ሕይወታችንን ወደ ተሻለ ለመለወጥ ቢውልና የእርስ በርሱ ቡጢ በቀረልን ነበር። ንዴታችን በድህነት ላይ፣ ጡንቻችን በኋላ ቀርነታችን ላይ ቢሰነዘር እንዴት ባማረብን ነበር። እርስ በርሳቸው ተጓተው የወደቁ ልጆች እንዳንባል ብንሰጋ ይገባል። ቢያንስ ለጋ ወጣቶቹን ከስሜት ፈረስ እንዲወርዱና ትልልቁን ስዕል እንዲመለከቱ እስቲ እናድርግ። የኛ ነገርስ የሚያሳዝን ነው። በለጋነቱ ቱግ፣ በጎልምስና ቱግ፣ ሸምግሎ ቱግ ይቻላል እንዴ? ሰከን በል አለ አዝማሪ። በሉ ቸር ሁኑልኝ። ኢሳይያስ ልሳኑ ነኝ ከምድረ አሜሪካ።